ሴት ነኝ እኔ፣ ሴት ነኝ፣ ሴት ነኝ እኔ፣ አዎ ሴት ነኝ እኔ፣ ሴት ነኝ፣ ሴት ነኝ እኔ፣ አዎ ሴት ነኝ እኔ፣ ሴት ነኝ፣ ሴት ነኝ እኔ፣ አዎ ሴት ነኝ እኔ፣ ሴት ነኝ፣ ሴት ነኝ እኔ፣ አዎ።
በዛሬው ፕሮግራም ላይ የተገኛችው የነገዋ የተሃድሶና የልቀት ማዕከል የቦርድ አመራሮች፣ ይህንን ስራ ስጋ እንዲለብስ ቆሞ የሰውን ሕይወት መቀየር እንዲያስችል የደገፋችሁን የተለያያችሁ ባለድርሻ አካላት፣ ቤታችሁ የሆነ ማኩረፊያችሁ፣ ከደረሰባችሁ የተለያየ ስብራት መጠገኛ የሆናችሁ ዘንድ እንደ አዲስ ደግሞ ሁለተኛ ዙር ሰልጣኞች ሆናችሁ ወደዚህ የመጣችሁ እህቶቻችን፣ ልጆቻችን እንኳን በሰላም መጣችሁ። የአንደኛ ዙር ሰልጣኞች የነበራችሁትም እንደዚህ ብርቱ ጠንካራ ሆናችሁ የህይወታችሁን ለውጥ በአንደበታችሁ ስትመሰክሩ በማየታችን እጅግ በጣም ደስ ብሎናል። እንኳን ለዚህ በቃችሁ። የመጀመሪያው ዙር ስልጠና ውጤታማ እንዲሆንና እነኚህ እህቶች አንዳንዶቹም ልጆቻችን የሚሆኑ ሰልጥነው ያገኙትን እድል ይዘው ውጤታማ የሆነ ህይወት ደግሞ እንዲቀጥሉና በውስጣቸው የነበረው ችሎታ፣ እድል አጥቶ የነበረው ችሎታ እድሉ ተፈጥሮላቸው ሰርተው መለወጥም መለወጥም እንዲችሉ የደገፋችሁ፣ ከሀብታችሁ ካላችሁ ንብረታችሁ ሳትሰስቱ ትርፋችሁን ገንዘብ ሳይሆን የእነሱን ህይወት ማትረፍ ያደረጋችሁ፣ በራሴም በከተማው አስተዳደሩም ስም ከሁሉ በላይ በእነሱ ስም እኔም ላመሰግናችሁ እወዳለሁ። የነገዋ የሴቶች ተሃድሶና የልቀት ማዕከል ለእህቶቻችን መጠጊያ፣ ተስፋ እንዲሁም ደግሞ የተለያዩ ክህሎትን አግኝተውበት ውስጣቸው ያለውን ችሎታና አጠቃላይ የስራ ተነሳሽነት፣ የመለወጥ ፍላጎት፣ እንደ ሰው ደግሞ የሚገባቸውን ክብር ማግኘት የሚችሉበት ቤት እየሆነ ዓላማውን መተግበር እየቻለ ስለሆነ እጅግ በጣም ደስ ብሎኛል። እናንተ ደጋግማችሁ እኔን እያነሳችሁ ስታመሰግኑ ነበረ። እኔ የተሰጠኝን ኃላፊነት ነው እየተወጣው ያለሁት። ይሄ የግድ ልንወጣው የሚገባ ኃላፊነታችን ነው። እናንተ በማህበረሰቡ ውስጥ የሚገባችሁ መብት አለ። ያገኛችሁት የማይገባችሁን አይደለም፣ የሚገባችሁን ነው። በማህበረሰቡ ውስጥ ስር በሰደደ የተሳሳተ አመለካከት፣ በሴቶች ላይ በሚደርሰው የተለያየ ጾታዊ ትንኮሳ፣ በማህበራዊ ህይወት ውስጥ ለደረሰባችሁ የተለያየ ስብራትና ችግር ተጋላጭነታችሁ እናንተ ያመጣችሁት ችግር አይደለም። በማህበረሰባችን ውስጥ ያለ ስር የሰደደ ችግር ነው። ተረባርበን ልንቀርፈው የሚገባው። ይህንን ማሻሻል ያለብን ኃላፊነት የተሰጠን ሰዎች ግዴታችን ነው። እናንተ ለሚደረግላችሁና ላገኛችሁት እድል ደስተኛ ሆናችሁ እድሉን ተጠቅማችሁ በዛ ውስጥ መለወጥ መቻል ነው የሚጠበቅባችሁ። ከዛ ውጪ በመንግስት በጀት፣ በሀገሪቱ ሀብት በሚሰበሰበው ግብር ውስጥ ድርሻ አላችሁ። የእናንተም ጭምር ነው። ድርሻ አላችሁ፣ መብት አላችሁ። የፍትሃዊነት ጉዳይ ነው። በየቦታው በተፈጠረው ሀብት ውስጥ የእናንተ ድርሻ አለበት። ዜጎች ናችሁ። ስለዚህ ድርሻችሁን የሚገባችሁን ነው በትክክል እናንተ ጋር እንዲደርስ እያደረግን ያለ ነው። ልዩነቱ ምናልባት በትክክል እናንተ ጋር እንዲደርስና በዘላቂነት ህይወታችሁ እንዲቀየር ለዛ እንዲውል ከማድረግ ባለፈ የሚገባችሁ መብት እንደሆነ በዚህ በኩል በመተማመን እንድትናገሩ እንደዛም ደግሞ እንዲሰማችሁ ማድረግ እንፈልጋለን። በዋናነት ችሎታ አለ ውስጣችሁ። እናንተ ጋር ትልልቅ ተነሳሽነት አለ፣ ረሃብ አለ፣ የመለወጥ ረሃብ። ሰርታችሁ የመቀየር ብቻ ሳይሆን ለሌሎች ተስፋ የመሆን፣ ሌሎች የለውጥ ምክንያት የመሆን ትልቅ በጎ እሳቤዎችን እያየን ያለ ነው። ትላንትናና ከትላንት ወዲያ ቁጭ ብዬ ረዥም ሰዓት አዲስ ሚዲያ talent show እዚህ ግቢ መጥተው ዳኞቹንም አንዳንዶቹን እዚያ አይቻቸዋለሁኝ። ውስጣችሁ ያለውን ችሎታ አሳይተውናል። ውስጣችሁ ያለውን ፍላጎት ነግረውናል። በዛ ፕሮግራም በደንብ አዳምጫቸዋለሁ። ይሄ ታፍኖ ቢቀር የምትጎዱት እናንተ ብቻ አይደላችሁ፣ ሀገር ነው። ይህን ሁሉ ችሎታ፣ ይህን ሁሉ ሰርቶ መለወጥና ሀገር መለወጥ የሚችልን አቅም አለመጠቀም ጉዳቱ ለማህበረሰባችንም ለሀገርም ነው። ሀገራችን ደግሞ እንድትለወጥ እንፈልጋለን። ሀገራችን እንድትበለጽግ እንፈልጋለን። የምንለፋው ከድህነት አረንቋ ውስጥ ለመውጣት ነው። እንደዚህ አይነት ሰፊ ማህበረሰብ ክፍሎችን ለችግር ዳርገን እንዴት እንለወጣለን? ለውጥ የሚጀምረው የሰውን ህይወት ከመለወጥ ነው። የሚሰራው ለሰው ነው። የሰው ህይወት ካልተለወጠ ምኑ ላይ ነው ለውጡ? የምናደርገው ጥረት ሁሉ በዋናነት በሰው ህይወት ላይ ጠብ የሚል አንድ ግብአት ይዞ እንዲመጣና ተስፋ እንዲሆን ከዛም ወደ ተጨባጭ ለውጥ እንዲቀየር ነው። ስለዚህ እጅግ በጣም የተደሰትንበት እናንተ እድል የምታባክኑ ልጆች አይደላችሁ፣ የገባችሁ ናቸው። እንዴት በጥቂት የተሃድሶ የስልጠና ጊዜ በዚህ ጊዜ ውስጥ እንደዚህ ሊለወጡ ቻሉ እያልኩ ነው። ውስጣችሁ ባይኖር እኮ ባለፈው ወር ያገኛችሁት የተሃድሶ ስልጠና እኮ ይህን ሁሉ ለውጥ እኮ አያመጣም ነበረ። ውስጣችሁ ነበረ፣ ታፈነ፣ እድል አጣ። እድሉን ያጠበበባችሁና እድል ያሳጣችሁ ደግሞ ማህበረሰብ ውስጥ ያለ ችግር ነው። እናንተ ያመጣችሁት ኃጢአት አይደለም፣ ወይም ደግሞ ክፉ ሆናችሁ ሰነፍ ሆናችሁ አይደለም። አሁን ግን እድሉ ተመቻችቶላችኋል። አንድም ቀን አታባክኑ። መናገር የምፈልገው እቺን ነው። አንድም ጊዜ እንዳታባክኑ፣ እልህ ግቡ። ወጣቶች ናችሁ። ቅድም የአንደኛ ዙር ሰልጣኟ ትልቅ አንድ መልእክት አስተላልፋለች። ከሁሉ በላይ ፈጣሪ አምላክ ጤናማ አድርጎ እጅ እግር ሰጥቶ አእምሮ ሰጥቶ ፈጥሮናል ነው ያለችው። ከማንም አናንስም፣ እንችላለን ማለት ነው። ስለዚህ እድላችሁን እያንዳንዱን እድላችሁን ተማማሩበት። እናንተ እህትማማቾች ናችሁ። ከሁሉም የኢትዮጵያ አካባቢ እዚህ የሌለ ያለ አይመስለኝም። እዚህ ብዙ የምታስተምሩትና የምታስተላልፉት መልእክት አለ። እናንተ እርስ በርሳችሁ ስትረዳዱ፣ ስትተጋገዙ፣ አብራችሁ ስትሆኑ፣ ስትበረታቱ፣ እጅ ለእጅ ተያይዛችሁ ብቁ ሆናችሁ ስትወጡ ዛሬ ሌላ ቀን እንደሆነ ከዛም በላይ ደግሞ የሚበልጥ ቀን ከፊታችን አለ እያላችሁ ነገን ዛሬንም የተገኘውን ተስፋ ማሳየት ከእናንተ ይጠበቃል። አንዱ ብርቱ ናችሁ የምንለው ይሄንን ስታደርጉ ነው። የአንደኛ ዙር ሰልጣኞች በዚህ በኩል በጣም ጠንካራ ጎበዝ ልጆች እንደሆኑ ልመሰክርላችሁ እወዳለሁ። እናመሰግናቸዋለን። ፍጹም እህትማማቾች ነበሩ። ፍጹም እህትማማቾች። አንድ እህት እህቷ ስትጎዳበት፣ ስትወድቅ፣ ወደኋላ ስትቀር እንደማይወድ ሁሉ ጥረት ሲያደርጉ እህቶቻቸውን ሲደግፉ፣ ሲያበረቱ፣ ሲያጠናክሩ ተመልክተናል ማለት ነው። ስለዚህ ያገኛችሁትን እድል በደንብ ተጠቅማችሁበት እናንተ ለራሳችሁ ህይወት ለውጥ ብቻ አይደለም፣ እናንተን ያዩ በተለያየ ቦታ ላይ ያሉ ተስፋ የቆረጡ፣ እድል የጠበበችባቸው፣ ለተለያየ ማህበራዊ ህይወት ችግር ተጋላጭ የሆኑ እህቶቻችን ልጆቻችን ተስፋቸው ይለመልማል እናንተን እያዩ ይሄም አለ እንዴ ይላሉ። እዛም ባጠገባቸው ባለው እድል ለመጠቀም ለመበርታት እናንተ ምሳሌ ትሆኗቸዋላችሁ። እናንተ ትምህርት ቤት ናችሁ ራሳችሁ ብዙዎችን ታስተምራላችሁ። ከዛም አልፎ ደግሞ ትልቅ ተስፋ እድል ያገኙ ልጆችና አሁን ገቢ አግኝተው እየተለወጡ ያሉ ሌሎች ጭምር አሰልጣኝ መለወጥ የሚችሉ መሆን ጀምረዋል። በጥቂት ወራት ማለት ነው። ራዕያቸውን በደንብ አዳምጣችሁ ከሆነ እንደዚህ አይነት በርካታ ሰዎችን ማንሳት ነው የምንፈልገው። አንድም እህት አንድም ሴት ልጅ በዚህ አይነት ሁኔታ ለችግር ተጋልጣ ውጪ ላይ ማየት አንፈልግም ማለት ነው። እንደዚህ ከተረዳዳን፣ ራዕያችን ይሄ ከሆነ፣ አብረን ከቆምን ቀላል እኮ ነው። ቀላል ነው። ከባድ የሚሆነው በደንብ ካልተጠቀምንበት፣ ሁለተኛ የሚሰራው የተወሰነ ሰው ብቻ ከሆነ ነው። 50 ሎሚ ለ50 ሰው ምንድን ነው ጌጡ? ለአንድ ሰውስ ቢሆን። ስለዚህ ማሚ ብቻ አይደለችም፣ ብዙዎች ናቸው። ጌጥ እንድትሆኑ ያደረጓቸው እነኚህ ሁሉ ናቸው እዚህ። እናንተ ደግሞ የበለጠ ጌጥ ታደርጉታላችሁ። ነገ በረከት ናችሁ። ከእናንተ ጋር ለሚሰሩ ሰዎችም ተረጂዎች አይደላችሁ። ተረጂዎች ሳይሆን በረከት ነው። ምን ይሰራል ለብቻ ሰርቶ ለብቻ ገንዘብ አግኝቶ እንዲሁ ዝም ብለው ቢኖር? ህይወት ትርጉም የሚኖረው ለሌሎች የሚቆረስ ህይወት ሲኖር ነው። ስለዚህ እዚህ አብረውን እየሰሩ ያሉ እነ ዶክተር እመቤት፣ እነ ወይዘሮ ሮማን፣ እነ ወይዘሮ ማህደር፣ እነ ወይዘሮ ማሜ፣ እዚህ ጋር ያገኘናቸው እነ ሙኒር፣ እነ አቶ ተስፋዬ፣ በደንብ ከኛ ጋራ በቅርብ ቀን ደግሞ የተቀላቀላችሁ ሁሉ እነኚህ እህቶቻችንና ልጆቻችን በረከቶቻችን ናቸው። የመኖርን ትርጉም በደንብ እንድንተገብረው ለማድረግ እድል የከፈቱልን ልጆች ናቸውና ለነሱ በምታደርጉት ነገር በእርግጠኝነት ተጨማሪ ገቢ ታገኛላችሁ፣ የበለጠ እርካታን ታገኛላችሁ እንጂ አይጎልባችሁም ብዬ አምናለሁ። እንደዛም ስትነግሩኝ ስለነበር ከእናንተ የሰማሁት ነው። መምህራኖች እየሰራችሁ ያላችሁ ስራ በጣም ያኮራናል። ይሄ መምህር ሆኖ ስለተመደቡ ብቻ ሊሰራ የሚችል ስራ አይደለም። መሆን ሲቻል ነው፣ ውስጥ ላይ ሲኖር ነው፣ ራዕይን መጋራት ሲኖር ነው። እነኚህ እህቶች የመጡበትን የኋላ ታሪክ ታሳቢ ባደረገ መንገድ ታግሳችሁ፣ አባብላችሁ፣ መክራችሁ፣ እንደ እህቶቻችሁ እንደ ልጆቻችሁ እየተመለከታችሁ ፍቅር እያጋራችሁ ስለምታስተምሯቸውና ስላስተማራችሁ እጅግ አድርጌ ላመሰግናችሁ እወዳለሁ። የአስተዳደር ሰራተኞች እነ ዶክተር እርጳሳ፣ እነ ዶክተር ኤልሻዳይ፣ እነ ልኬ፣ እነ አበበ፣ ሁላችሁ በዚህ በጤና አገልግሎትም በሁሉም የተሳተፋችሁ የአቃቂ ክፍለ ከተማ አመራሮች፣ ለዚህ ማዕከል እያደረጋችሁ ያላችሁ ትርብርብ ኃላፊነት ስለተሰጣችሁና ስለተመደባችሁ ብቻ አይደለም። የሴቶች እና ህጻናት ቢሮንም ጨምሮ ትምህርት ቢሮንም ጨምሮ ራዕይ መጋራት ሲቻልና ውስጥ ላይ ሲኖር ነው እንደዚህ ከልብ የሚሰራ። ስለዚህ ስራችሁ እጅግ በጣም ያስመሰግናችኋል። ጅምሩ ጥሩ ነው። ገና ጅማሮ ላይ ነው ያለ ነው። ለመንግስት ኃላፊዎች የምናገረው ገና ጅማሮ ላይ ነው ያለ ነው። ይሄ ማዕከል እስከ 10,000 እህቶችን ማሰልጠን ይችላል። አሁን በመጀመሪያው ከ300 በላይ አሰልጥነን አሰማርተናል። አሁን 400 ተረክበናል። ለሚቀጥለው በጀት ዓመት በሙሉ አቅሙ እንዲያሰለጥን እንፈልጋለን። ፍላጎቱ ብዙ ነው፣ ሰፊ ነው። ከአዲስ አበባ ብቻ አይደለም የምናመጣቸው፣ ለመላው ለእንደዚህ አይነት ችግር ለተጋለጡ ሴት እህቶችና ሴት ልጆቻችን ተስፋ እንዲሆናቸው የስራ እድል የሚያገኙበት፣ የሚበረቱበት፣ የሚጠነክሩበት፣ የበለጠ ችሎታቸው ወደ ተግባር ለመውጣት የሚችልበትን እድል የሚያገኙበት ቤት እንዲሆናቸው እንፈልጋለንና በርተን ከዚህ በላይ መስራት አለብን። እነኚህ 2 ዓመታት የበለጠ አቅማችንን የምናጠናክርበት፣ ልምድ የምናገኝበት፣ ብዙ አጋሮችን የምናፈራበትና ከሚቀጥለው በጀት ዓመት ጀምረን በአመት እስከ 10,000 እህቶችን አሰልጥነን ከዚህ ማዕከል የስራ ስምሪት የምንሰጥበትና የበለጠ ውጤታማነታቸውን ደግሞ የምንከታተልበት ነው። መጀመሪያው ዙር የሰለጠናችሁም አሁን የገባችሁም ቤተሰቦች ናቸው። የነገዋን መርሳት አይቻልም፣ አይቻልም። ቤተሰብ ነን፣ በቃ ቤተሰቦች ነን። እስከ መጨረሻው እስከሚቀጥለው በሶስተኛውም በአራተኛውም በሚቀጥል በበዓል በተለያዩ ፕሮግራሞች ላይ መታችሁ ተሳተፉ፣ ልምዳችሁን አካፍሉ። እንደዚህ አይነት ስብሰባ አያስፈልጋችሁም። እርስ በርሳችሁ በትንንሽ ፕሮግራሞች አብራችሁ አውሩ፣ ተነጋገሩ፣ ህይወት ልምዳችሁን ተከፋፈሉ፣ ተበረታቱ። ከእናንተ የምንፈልገው ይሄንን ጭምር ነውና እናንተም ቤተሰብነታችሁን በደንብ እንድታጠናክሩ አደራ እላለሁኝ። ቲኤንቲ ኮንስትራክሽን ባለቤት አቶ ተስፋዬ ጥላሁን ኮንትራክተር ብቻ አይደለም፣ በሌሎቹ ላይ እንደተናገርኩት ራዕይን የተጋራ ሰው እንደዚህ ነው አብሮ የሚሰራው። በዚህ ማዕከል ግንባታ ቀጥሎ ማውን ለገቢ ማስገኛ በምንገነባው ግንባታ ትርፍ የገንዘብ ትርፍ ሳይሆን የእናንተ ሕይወት መለወጥን ትርፍ ማዕከል አድርጎ እየሰራ ነው ያለው። በጣም እናመሰግናለን። በጥቅሉ ስልጠናችሁ የተሳካ፣ ቆይታችሁ ውጤታማ፣ ቤተሰብነት የበለጠ ጠንክሮ፣ ፍቅራችሁ አብቦ የለውጥ ሐዋርያ ሆናችሁ ከዚህ ቤት እንድትወጡ በጣም አደራ ማለት እወዳለሁ። እናንተ አደራ የምትባሉ ልጆች አይደላችሁ። በርቱ። እና አርቲስት ማህሌት የጀመሩት ስራ አለ፣ ቀጣይነት ያለው እንደሚሆን ከአዲስ ሚዲያ ኔትወርክ ጋራ በጣም ተስፋ አድርገናል። ጅምሩ ላይ እንኳን የሰራችው ስራ ልብ የሚነካ ነበረ። ያለምንም ገንዘብ ፍላጎት በነፃ ነው መጥተው እያገለግሏችሁ ያሉት። ይሄ ሁሉ የበለጠ ያበረታታል አይደለ? ስለዚህ የነገዋ ቤተሰቦች በዝተዋል። እግዚአብሔር የተመሰገነ ይሁን። ለዚህ ያበቃን ፈጣሪ ደግሞ እጅግ በጣም ክብር ምስጋና ይገባዋል። መልካም የስልጠና ጊዜ እንዲሆንላችሁ ከልቤ እመኛለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
እናመሰግናለን። በታላቅ አክብሮት ተቀበሉልኝ። እናመሰግናለን።